የቪዲዮቻችሁ እይታና የእይታ ሰዓት እንዲጨምር ከፈለጋችሁ መረጃ መደርደር ሳይሆን መረጃን መተረክ መልመድ አለባችሁ። በሚቀጥሉት ደቂቃዎች የቪዲዮቻችሁ እይታና የእይታ ሰዓት በ3 እጥፍ እንዴት ማሳደግ እንደምትችሉ የምነግራችሁ ይሆናል። ይህ ደግሞ እንደሚሰራ በራሴ የ retention graph በማስረጃ ይህ ቪዲዮ ሳያልቅ የማረጋግጥላችሁ ይሆናል። ስለ ዩቲዩብ ማወቅ ያለባችሁ እውነት ልንገራችሁ። ተመልካቾችን በ platform ኡ የሚያቆዩ ቪዲዮዎች በይበልጥ እንዲታዩ ያደርጋል ወይም ደግሞ promote ያደርጋል። ይህ ምን ማለት ነው? መረጃ መደርደር ሳይሆን የሚፈለገው የተመልካቾቻችሁን ትኩረት ለረጅም ጊዜ መያዝ ያስፈልጋል ማለት ነው። ወይም በዩቲዩብ ቋንቋ retention time በጣም ወሳኝ ነገር ነው ማለት ነው። Storytelling ወይም ትረካ እንደ ሳይንስ ብንመለከተው የሚመለከታችሁ ወይም ደግሞ የሚያዳምጣችሁ ሰው የሆነ ቦታ እየሄደ እንዳለ ከተረዳ እስከሚደርስ ድረስ ከናንተ ጋር ይቆያል። ከዚህ በፊት እንግሊዝኛ ቋንቋ በማስተምርበት ቻናል ላይ አንድ ቪዲዮ upload አድርጌ average retention time ኡ 25% ነበር። ከዛ በኋላ በሚቀጥለው ቪዲዮ በትረካ መልኩ ጻፍኩኝ። ታዲያ የተረኩት እነዚህን ነጥቦች በያዘ መልኩ ነበረ። የመጀመሪያው ችግር፣ ሁለተኛው ያልተሳኩ ሙከራዎች፣ ሶስተኛው ነጥብ ደግሞ የሰራው መፍትሄ ምን እንደሆነ በዚህ መልኩ ነው የተረኩት። በሚገርማችሁ ሁኔታ average retention time ኡ በ2 እጥፍ ጨመረ። ከዛ በኋላ የቪዲዮዎቼን እይታ በዛው ልክ ጨመሩ። የቪዲዮዎቻችሁ እይታና የእይታ ሰዓት ከፍ ለማድረግ እነዚህን ሰባት ነጥቦች በደንብ መተግበር አለባችሁ። አንደኛው ወይም ደግሞ የመጀመሪያው the hook ይባላል፣ ወይም በአማርኛ ማንጠልጠያ ማለት ነው። ምን ማለት ነው? የመጀመሪያዎቹ 15 እስከ 30 ሰከንዶች ተመልካቹ ቪዲዮውን የማየትና ያለማየት የሚወስንበት ጊዜ ነው። ስለዚህ hook ኣችሁ ተመልካቹን መፍታት ወይም እንዲፈታለት የሚፈልገው ጥያቄ መያዝ አለበት። ታዋቂ ዩቲዩበሮች ከሚጠቀሟቸው የ hook style ኦች በምሳሌ ላሳያችሁ። የመጀመሪያው ውጤት በመጀመሪያ ወይም ደግሞ outcome first ይባላል። ይህ ምን ማለት ነው? ወይም ደግሞ ይህ የ hook አይነት ምን ያሳያል? በምሳሌ ልንገራችሁ። በ7 ቀን ውስጥ 1000 subscriber አግኝቻለሁ። የሚገርማችሁ ነገር ልንገራችሁ። ይሄ አሁን የነገርኳችሁ አረፍተ ነገር እቺን hook ትባላለች ማለት ነው። እዚህ ላይ መዳረሻ ብትናገሩም ለተመልካቹ ማለት ነው። ስለዚህ መዳረሻው ምንድን ነው? በ7 ቀን ውስጥ 1000 subscriber፣ ይሄ መዳረሻው ነው ወይም ደግሞ ያገኛችሁት ውጤት ማለት ነው። በመሃል ግን ምን እንደተፈጠረ አያውቅም። ስለዚህ ማወቅ ይፈልጋል። ያቺን hook እንዲቀጥል፣ ማየት እንዲቀጥል ታደርገዋለች ማለት ነው። ሁለተኛው የ hook style የሚጋጭ አሊያም ደግሞ በእንግሊዝኛ contradictions ይባላል። ምን ማለት ነው? ለምሳሌ ልንገራችሁ። ሁሉም ሰው በየቀኑ post አድርግ ይለኛል። እኔ ግን post ማድረግ አቆምኩኝ እና በፍጥነት ቻናሌ አደገ። ይሄ አሁን በተለምዶ የሚጋጭ ሐሳብ ነው። ማለትም በየቀኑ ካልተለቀቀ ቪዲዮ ወይም ደግሞ በየጊዜው post ካልተደረገ የዩቲዩብ ቻናል ወይም ደግሞ ሌላ የ social media ያድጋል ብሎ አይታሰብም። ስለዚህ ከምናውቀው ሐሳብ ጋር የሚጋጭ ስለሆነ ይሄም ራሱን የቻለ hook ነው ማለት ነው። ስለዚህ እዚህ ጋር ከተለመደው ወጣ ያለ ነገር ስላለ እንዴት ሆነ ለማወቅ ይፈልጋል ያ ሰው ማለት ነው። ሶስተኛው የ hook style ከፍተኛ ስጋት የሚያሳይ አሊያም በእንግሊዝኛ high stakes ይባላል። በምሳሌ ልንገራችሁ። ውጤታማ ለመሆን ለ7 ቀናት በየቀኑ 4 ሰዓት ብቻ ስተኛ ነበር። ይሄ ራሱን የቻለ hook ነው። ግን ካስተዋላችሁ አንድ ሰው ለ7 ቀናት ያህል ሳይተኛ መቆየት ማለት የሆነ የሚያመጣው ውጤት አለ። መጥፎ ውጤት ሊያመጣ ይችላል። ስለዚህ ያን ውጤት በዛ ሰው የፈጠረውን ነገር ለማየት ያን የሚመለከተውን አካል እስከ መጨረሻው ይመለከታል፣ ወይም ደግሞ ምን እንደሆነ ሐሳቡን ለመረዳት ያያል ማለት ነው። እዚህ ጋር የፍርሃት ስሜት ይፈጥርበታል እና ምን ተፈጠረ የሚለውን ጥያቄ እንዲነሳ ያደርጋል ማለት ነው። አራተኛው style መናዘዝ ይባላል፣ ወይም ደግሞ confession በእንግሊዝኛ። ይሄ ምን ማለት ነው? ለምሳሌ ልንገራችሁ። ዩቲዩብን ላቆም ነበረ ግን ይህ ተፈጠረ። እንዲህ ብላችሁ ስትጀምሩ ቪዲዮአችሁን ማለት ነው። ይሄን hook ከተጠቀማችሁ እናንተ ምን ያሳያችሁ ነው? የስሜት ጉዳይ ያወራችሁ ነው፣ ወይም ደግሞ ሰውኛ ግንኙነትን ይፈጥራል ሐሳቡ በስሜት ስለሚገዛ ምናልባት ያ ሰው የሚመለከታችሁ አካል በዛ ሁኔታ ውስጥ ነበረ ወይም ደግሞ አልፎበት ሊሆን ይችላል። ስለዚህ ለማዳመጥ ይቀጥላል። ሌላኛው የ hook style ችግሩን ማሳየት ወይም ደግሞ show the problem በእንግሊዝኛ። ለምሳሌ እኔ በዚህ ቪዲዮ ላይ መጀመሪያ ላይ የጀመርኩት በምን ነበረ? እኔ መጀመሪያ ላይ ያስቀመጥኩት የቪዲዮቻችሁን እይታና የእይታ ሰዓት እንዲጨምር ከፈለጋችሁ አይደለ? የጀመርኩት በዛ ነው። ስለዚህ ይሄን ራሱን የቻለ hook ነው ማለት ነው። እንደዚህ አይነት የ hook አይነት ስትጠቀሙ ችግሩን የሚፈታለት ስለሆነ መፍትሄ ለማግኘት ያን ሰው ይመለከታል ቪዲዮአችሁ ማለት ነው። እዚህ ጋር ግን መራቅ ያለባችሁ ነገር አለ። ብዙ ሰዎች ምን ያደርጋሉ? በሰላምታ ይጀምራሉ። ሰላም እንዴት ናችሁ? እንኳን በደህና መጣችሁ ወደ ቻናላችን። ይሄ አይሰራም። ለ hook በፍጹም አይሰራም። መሆን ያለበት ቀጥታ ወደ ጉዳዩ፣ ቀደም ብዬ እንደነገርኳችሁ ማለት ነው። ሌላኛው ደግሞ ቃል አትግቡ። ከገባችሁ ደግሞ ቃሉን መፈጸም አለባችሁ። ስለዚህ ለምሳሌ በዚህ ቪዲዮ እንደዚህ እንደዚህ 1000 subscribe እንድታገኙ አደርጋለሁ ብላችሁ ከጀመራችሁ የዛን የሚመለከታችሁ አካል 1000 subscribe ን ማግኘት አለበት ማለት ነው። አለዛ እውነቱን የተናገራችሁ አይደለም፣ ወይም ቃላችሁ የጠበቃችሁ አይደለም። እስኪ አንዴ ይህን ቪዲዮ pause አድርጉትና ወይም አቁሙትና አሁን ከነገርኳችሁ የ style ወይም ደግሞ የ hook style አንድ ሐሳብ አሁን ይመጣላችሁ ለሚቀጥለው ቪዲዮአችሁ ጻፉና በ comment ላይ ጻፉልኝ። ሁለተኛው መተግበር ያለባችሁ ነገር ከ hook ቀጥሎ ማለት ነው፣ ለምንድን ነው ማየት ያለባቸው? በተለይ ተመልካቾቻችሁ የእናንተን ቪዲዮ መመልከት ግዴታ የሚሆኑባቸው ለምንድን ነው? ማንኛውም ሰው የእናንተን ቪዲዮ ማየት የሚፈልገው በዋነኝነት ሁለት ነገሮች ፈልጎ ነው የሚሆነው። አንደኛ ቪዲዮውን የፈጠረው ስጋት ስላለ ነው። ሁለተኛው ደግሞ ከቪዲዮ የሚያገኘው ሽልማት ስላለ ነው። ስጋት ስላችሁ የእናንተን ቪዲዮ ባለማየቱ የሚያጣው ነገር እንዳለ ከተሰማው የስጋት ስሜት ይፈጠርበታል፣ ወይም የሚያጣው ነገር እንዳለ ይሰማዋል። በሌላኛው በኩል ሽልማት ሲባል ምን ማለት ነው መሰላችሁ? ሽልማቱ ለተመልካቹ ችግር መፍትሄ የሚሰጥ ከሆነ አሊያም እርካታ የሚሰጠው ከሆነ ወይም የሚያዝናናው ከሆነ ቪዲዮዎቻችሁን ማየት ይፈልጋል ማለት ነው። ስለዚህ እነዚህን ሁለት ስሜቶች እንዲፈጠሩ ከፈለጋችሁ ማንኛውም የምትሰሩት የዩቲዩብ ቪዲዮ ቀጥዬ ከምነግራችሁ ሶስት ነገሮች መያዝ አለበት። አንደኛው ችግር የሚለው ሐሳብ መያዝ አለበት። ችግር ብቻ የሚለውን ሐሳብ መያዝ አለበት። ሁለተኛው ችግሩ የሚያስከፍለው ዋጋ፣ ይሄ ሁለተኛ ነገር በቪዲዮአችሁ ላይ መካተት አለበት። ሶስተኛ ችግሩ ሲፈታ የሚመጣው ስኬት ምንድን ነው? በደንብ ግልጽ ማድረግ አለበት ቪዲዮአችሁ ማለት ነው። በምሳሌ ላስረዳችሁ እስኪ። ችግር የሚለውን ጋር እናስቀምጥ። የእይታ እና የእይታ ጊዜ ማነስ፣ ይሄ ራሱን የቻለ ችግር ነው አይደለ? ስለዚህ እይታ ማጣት ወይም ደግሞ የእይታ ጊዜ ማነስ ማለት ይሄ ራሱን የቻለ ችግር ነው። በጣም ጥሩ። ስለዚህ ችግሩ የሚያስከፍለው ዋጋ ምንድን ነው? እይታ በማጣታችን ወይም ደግሞ የእይታ ሰዓት ባለማግኘታችን ምንድን ነው የምናጣው? የሚያስከፍለን ዋጋ ምንድን ነው? ስለዚህ monetization ውስጥ አለመግባት የሚለው ነገር ይመጣል። በዩቲዩብ ገንዘብ መስራት አለመቻል አሊያም ደግሞ የጊዜ ብክነት ሊሆን ይችላል ማለት ነው። ስለዚህ ችግሩ የሚያስከፍለው ዋጋ እነዚህ ሊሆኑ ይችላሉ። ችግሩ ሲፈታ የሚመጣው ስኬት እዚህ ጋር ስንደርስ ደግሞ ምን ይሆናል ማለት ነው? በዩቲዩብ ገንዘብ መስራት መቻል፣ ብዙ ተከታይ ማፍራት አሊያም ደግሞ ተጽዕኖ ፈጣሪ መሆን። ስለዚህ ችግሩን ገለጽን፣ ችግሩ የሚያስከትለው ወይም የሚያስከፍለው ዋጋ ገለጽን፣ ከዛን ችግሩ ሲፈታ የሚያመጣው ስኬት ገለጽን ማለት ነው። የሚገርማችሁ ነገር ይህ ስልት ለመጀመሪያ ጊዜ ለመጠቀም ስሞክር ለውጥ ያመጣል ብዬ ጭራሽ አላሰብኩም። ለመረዳትም ራሱ ብዙ ጊዜ ፈጅቶብኝ ነበረ። ግን ለውጡን በቪዲዮዎቼ እይታ ማረጋገጥ ችያለሁ። ስለዚህ በደንብ የሚሰራ ቴክኒክ ነው። ሁለተኛው ነጥባችን ጨርሰናል። አሁን ወደ ሶስተኛው መተግበር ያለባችሁ ነገር፣ ሶስተኛው ጉጉት ውስጥ ማስገባት። ጉጉት ምን ማለት ነው? ራሱ ቃሉ ስትመለከቱት እዚህ ነጥብ ላይ መረዳት ያለባችሁ ነገር ካለ ሁሉም ነገር በአንዴ ከተናገራችሁ ቪዲዮውን የሚያየው ሰው ማየቱን ለምን ይቀጥላል? በትንሽ እዚህ መረዳት ትችላላችሁ። ስለዚህ በእያንዳንዱ የቪዲዮ ምዕራፍ ላይ ለምዕራፉ በቂ መረጃ የሚሆነውን መናገር እንጂ ሁሉም መናገር አይጠበቅባችሁ። ለዚህ ነው ካስተዋላችሁ በኔትፍሊክስ ወይም ደግሞ በተከታታይ ድራማዎች ላይ ወሳኝ ቦታ ላይ ነው ድራማው የሚያበቃው። ምክንያቱም የሚቀጥለው ክፍል በጉጉት እንድትጠብቁ ነው ወይም ደግሞ እንድንጠብቅ ነው ሐሳቡ። እስካሁን ካላችሁ በሚቀጥሉት 60 ሰከንዶች ብዙ ታዋቂ ዩቲዩበሮች ጉጉትን ለመፍጠር የሚጠቀሙባቸው ቴክኒኮች እነግራችኋለሁ። የመጀመሪያው ጉጉትን የምትፈጥሩበት ቴክኒክ ለተመልካቹ የምትናገሩት ሶስት ወይም አራት ነገሮች እንዳሉ ከዛን ተናግራችሁ ግን ከነዛን ውስጥ አንዱ በጣም ወሳኝ እንደሆነ መናገር። ስለዚህ ያን አንድ ነገር ምን እንደሆነ ለማየት ይቆያል ማለት ነው። ሁለተኛው ጉጉትን ለመፍጠር የምንጠቀመው ቴክኒክ ለራሳችሁ ከባድ ሕግና ሂደቱን የሚያከብዱባችሁ ነገሮች ማስቀመጥ። ካስተዋላችሁ ሚስተር ቢስት ይህንን ቴክኒክ ብዙ ቪዲዮዎች ላይ ይጠቀመዋል። እንደውም ይሄኛው ቅርብ ጊዜ የተለቀቀው ቪዲዮ ለ100 ቀናት በአንድ እስር ቤት ውስጥ ለሁለት ሰዎች survive ማድረግ ከቻሉ እና challenge ኡን በበቂ ሁኔታ ከተወጡ የ500 ሺህ ዶላር ተሸላሚ ይሆናሉ ብሎ ይጀምራል እና በቪዲዮ መሃል ሌላ ደግሞ challenge ኡን የሚያከብድ ነገር ይጨምራል። ይህ የሚሆነው ጉጉትን ለመፍጠር ነው። ሶስተኛው ቴክኒክ ያልተለመደና surprise የሚያደርጋቸው ነገር እንዳለ መናገር፣ ግን ወዲያውኑ አለመናገር። ግልጽ ሆነ አይደለም? ይሄ ሶስተኛው ነው። አራተኛው እኔም ቀደም ብዬ የተጠቀምኩት ቴክኒክ ነው። ካስተዋላችሁ የሆነ ሰከንድ በኋላ እነግራችኋለሁ የሚለው ሐሳብ ታስታውሱ እንደሆነ ማለት ነው። የሆነ ከ60 ሰከንድ በኋላ እነዚህ እነዚህ እነግራችኋለሁ ብዬ ያስቀመጥኩት ይሄ ራሱን ቴክኒክ እኔም ተጠቅሜ አሳየኋችሁ ማለት ነው። ስለዚህ ይሄኛው ቴክኒክ ምን ይመስላል ማለት ነው? የሆነ ነገር ከተወሰነ ጊዜ በኋላ እንደምትነግሯቸው እና ያንኑ ነገር በጣም ወሳኝ እንደሆነ መናገር ይጠበቅባችኋል ማለት ነው። አሁንም እዚህ ጋር መጠንቀቅ ያለባችሁ ነገር ካለ ሰዎች ብታረፍዱ ይቅር ይሏችኋል። ምንም ችግር የላቸውም። ያው የተናገራችሁት ነገር የሆነ ሰዓት ላይ ትናገራላችሁ በሚል ይጠብቋችኋል። ከተካዱ ግን ይቅር አይሏችሁም። ማለትም ቃል የገባችሁት ነገር መፈጸም አለባችሁ። እይታና የእይታ ሰዓታችሁን ለመጨመር አራተኛው መተግበር ያለባችሁ ነገር ልንገራችሁ። ከሰው ጋር የምትናገሩ ስለሆነ ሰውኛ የሆነውን ገጽታችሁ የምታሳዩበት ነው። ካቀረባችሁት ጉዳይ ጋር የሚገናኝ አጭር ታሪክ መናገር፣ ማለትም ጉዳዩ የፈጠረባችሁ፣ ያጋጠማችሁ፣ ያሳለፋችሁት ነገር በአጭር አረፍተ ነገር፣ እንደው ቢበዛ ከሶስት አረፍተ ነገሮች መብለጥ የለበትም። እኔም በዚህ አጋጣሚ አንድ ታሪክ ልንገራችሁ። የዩቲዩብ ቻናሌን እይታና የእይታ ሰዓት ምንም ንቅንቅ አልል ብሎ በቃ ዩቲዩብ ለኔ አይደለም ወይም ለኔ አልተፈጠረም ያልኩበት ጊዜ ነበር። ግን እስካሁን ድረስ አለሁኝ። ክብሩ ይስፋ። ወደ አምስተኛው መተግበር ያለባችሁ ነጥብ ጋር ደርሰናል። አምስተኛው የቆይታ ጊዜ ሰዋሰው መረዳትና መተግበር። ሰዋሰው ስላችሁ ምን ማለት ነው? ልክ እንደ ማንኛውም ቋንቋ ሰዋሰው እንዳለው editing ወይም ደግሞ የቪዲዮ አሰራር ሰዋሰው አለ። ለዚህ ይህችን part በደንብ አትኩራችሁ አድምጡኝ። ትኩረት በአንድ ነገር ላይ ለረጅም ጊዜ ማቆየት ከባድ ነው። ስለዚህ በየ5 እስከ 10 ሰከንዶች ቪዲዮቻችሁ ላይ የሆነ ነገር መቀየር አለባችሁ። ይሄ የግድ ነው። ይሄ በቴክኒክ ወይም ደግሞ በ editing ጋር ከ editing ጋር የሚገናኝ ነገር አለው። ስለዚህ ስለ editing እውቀት ከሌላችሁ በተወሰነ መልኩ ጠቃሚ መረጃ ታገኛላችሁ። ልትጨምሯቸው የምትችሏቸው ነገሮች እነዚህ ናቸው። የመጀመሪያው የካሜራ angle መቀየር። ምን ማለት ነው? ካሜራ በተለያየ ቦታ ሊቀመጥ ይችላል። Zoom in የሚባል አለ፣ zoom out የሚባል አለ። ማለትም ካሜራ የቀረብ የማድረግ ወይም የማራቅ ሀሳብ አለ። ልክ ይሄ በየ5 ሰከንዱ በየ10 ሰከንዱ የሚለው ሀሳብ ላይ እንደዚህን መቀያየር የግድ ይጠበቅባችኋል። ሁለተኛው B-roll ወይም ከምትናገሩት ነገር ጋር የሚገናኙ አጫጭር ቪዲዮዎች በምታወሩት ጊዜ በቪዲዮዎቻችሁ ላይ መጨመር ማለት ነው። እዚህ ላይ የ B-roll የሚባሉት ቪዲዮዎች ራሳችሁ መስራት ትችላላችሁ። አሊያም ደግሞ ነፃ ከሆኑ ድረ ገጾች እንደ Pexels፣ እንደ Pixabay ማውረድ ትችላላችሁ። ሶስተኛው ወሳኝ የሆኑ ነጥቦች በጽሁፍ መልኩ screen ላይ ማሳየት፣ እሱም ከ3 እስከ 5 ቃላት ባለው ቢሆን ይመረጣል። አራተኛው በፎቶ ወይም በ white board ማሳየት፣ ፎቶም ካለ ፎቶ ላይ ማስገባት፣ በቪዲዮቻችሁ ማስገባት፣ አሊያም ደግሞ white board ላይ የምትጽፉት ነገር ካለ ጽፋችሁ የ white board የቀረጻችሁት ነገር እዛው መክተት ትችላላችሁ። አምስተኛው sound effect ከ transition ጋር ምን ማለት ነው? ልክ transition የሚባል ነገር አለ። Transition ማለት ከአንድ ቪዲዮ ወደ ሌላኛው ቪዲዮ ልናልፍ ስንፈልግ በመሃል ያለችውን ማስተላለፊያ ጊዜ ያቺ transition ትባላለች። ስለዚህ ከ transition ጋር የምትጠቀሟቸው sound effect ኦች አሉ። እነሱንም እንዴት አንድ ላይ align አድርጋችሁ መጠቀም እንደሚችሉ ማወቅ ያስፈልጋል ማለት ነው። ወይም ደግሞ እንዴት ማድረግ እንዳለባችሁ፣ በቪዲዮዎቻችሁ ላይ እንዴት መክተት እንደሚችሉ የግድ ማወቅ አለባችሁ። እይታና የእይታ ሰዓታችሁን እንዲጨምር መተግበር ያለባችሁ ስድስተኛው ነጥብ በመናገር ሳይሆን በማሳየት የሚለውን ነጥብ ነው መተግበር ያለባችሁ። እዚህ ጋር ምን መሰላችሁ፣ መናገር ጥሩ ሆኖ ሳለ ግን ስታሳዩ ያ ራሱ ማስረጃ ስለሚሆን የበለጠ ጥንካሬ ይኖረዋል። ስለዚህ ይሰራል ብላችሁ የምትናገሩት ነገር መስራቱን ማሳየት አለባችሁ። እሺ፣ እዚህ ጋር እንደምትመለከቱት ይሄኛው ቪዲዮ የሰራሁት ጊዜ ላይ ማለት ነው ያለው የ average view duration የሚለውን እዚህ ላይ ካስተዋላችሁ 5:29 ማለት ነው። ከዛን average percentage view ወይም ደግሞ ይሄኛው retention time ማለት ነው። ዋናው የምፈልገው እዚህ ጋር 28.4% ነው። ተመልከቱ። የመጀመሪያው ላይ የነበረው የ30 ሰከንድ አይደለም ብያችኋለሁ። እዚህ ጋር ምን ይላል? 59% ከተመልካቾቹ ማለት ቪዲዮን የተመለከቱት ሰዎች 30 ሰከንድ አይተዋል ማለት ነው። በአጠቃላይ ተመልካቾች 59% that's በጣም የወረደ ነው ማለት ነው። ግን እዚህ ጋም ካስተዋላችሁ ግራፉ ከላይ ይወጣና 100% እያለ እያለ ልክ በ30ኛው ሰከንድ ላይ ስንመጣ ወይም 30 ምናምን አካባቢ ላይ ስንመጣ almost ወደ 59 የሚለውን ያሳያል ማለት ነው። So እንዲሁ እያለ ቀጥታ ግራፉ ወደታች የወረደ የወረደ፣ ይሄ ደግሞ ጥሩ አይደለም። በባህሪው retention time ኡ በጣም የወረደ ነው። ቢሆንም ቪዲዮ ጥሩ እይታ አግኝቷል። ከዛን ይሄኛውን ራሱ ቪዲዮ ማለት ነው ወይም ይሄኛውን የ title በሌላ ቪዲዮ ሰራሁት። አሁን በትረካ በሚላችሁ በትረካ መልኩ የሰራሁት ቪዲዮ ደግሞ ላሳያችሁ። ይሄው ይሄንን ቪዲዮ ተመልከቱ። ደግሞ እዚህ ጋር ያለውን የ retention time በደንብ ተመልከቱልኝ። እዚህ ጋር ያለው 39.6 almost ከዛኛው በ10 ምናምን percent ጭማሪ አለው። ይሄኛው ደግሞ የእይታው እዚህ by the way እዚህ ጋር gray የምትመለከቱት normally የኔን ቪዲዮዎች የሚያሳዩት የ graphic ወይም ደግሞ የ retention graph የሚያሳዩት ነው። ይሄ ከላይ ያለው ደግሞ ሰማያዊ የምትመለከቱት ከተለመደው ውጪ ማለት ነው። ስለዚህ ከፍ ካለ ጥሩ ነው ማለት ነው። ከዚህ ከ gray ከወጣ በጣም ጥሩ ነው። እዚህ ጋር ካስተዋላችሁ የእይታ በ30% የተመለከቱ ሰዎች 66% ነው። ከዛኛው almost በ10% ልዩነት አምጥቷል። ይሄን ቪዲዮ ተመሳሳይ content ነው የነበረው፣ ምንም ልዩነት አልነበረውም። ግን እዚህ ጋር ያረኩት ምንድነው? የትረካ ሀሳብ ተጠቅሜያለሁ ማለት ነው። በአጠቃላይ በትረካ፣ በ video editing አስተካክዬ፣ ብዙ ነገሮች አስተካክዬ ነው ይህንን ነገር ማሳየት የቻለው ማለት ነው። ስለዚህ ይህንን ብትተገብሩ እናንተም እንደሚሰራ እርግጠኛ ነኝ። Even እንኳን የሚመለከተው ወይም ደግሞ average የ view duration 5 ከ51 ነው። Percentage ደግሞ 39.6 ነው፣ which is good ማለት ነው። ቃል በገባሁላችሁ መሰረት ግራፉን አሳይቻችኋለሁ። የትረካን ሳልጠቀምና ትረካን ደግሞ ስጠቀም ምን ያህል ለውጥ እንዳመጣ። አሁን ወደ ሰባተኛውና የመጨረሻው መተግበር ያለባችሁ ነገር፣ ይሄ በጣም ወሳኝ ነው። በደንብ ተመልከቱልኝ። እዚህ ጋር ተመልካቾች ማየታቸው ሳያቆሙ ቪዲዮን መጨረስ። ይህንን ካደረጋችሁ ማለት መጨረሻ ላይ ግራፊኩ ላይ ያለው የመውረድ ነገር ይቀንሳል። ከቀነሰ ማለት ለሚቀጥለው ቪዲዮ ምን ያደርገዋል ማለት ነው? Suggest ያደርግለታል ማለት ነው። ዩቲዩብ ራሱ ለዛ ሰው ሌላ ቪዲዮ ከእናንተ ቪዲዮ suggest ሊያደርግ ይችላል። ስለዚህ የመጨረሻዎቹ 20 እስከ 30 ሰከንዶች ተመልካቾች የተመለከቱበት ምክንያት መናገር ወይም በሌላ መልኩ መፍትሄ ውጤቱን መናገር። ጨርሰናል የሚለው ስሜት እንዲሰማቸው እንዳታደርጉ። ይህ ማድረግ የምትችሉት ደግሞ ሌላኛው ቪዲዮ እንዲመለከቱና ለዛኛው ቪዲዮ የተጠቀማችሁት hook እዚህ ላይ መጥቀስ። ስለዚህ በጣም ወሳኝ እንደሆነ ይረዳሉ። በዛን ጊዜ ላይ እንዲያዩት የፈለጋችሁት ቪዲዮ link ኡን ፊት ለፊት ማስቀመጥ ይጠበቅባችኋል። እንግዲህ የቪዲዮቻችሁ እይታና የእይታ ሰዓት እንዲጨምር ከፈለጋችሁ ቀደም ብዬ ያሳየኋችሁ ነጥቦች ካስተካከላችሁ በአጭር ጊዜ ብዙ እይታ፣ ብዙ የእይታ ሰዓት አግኝታችሁ ቻናላችሁ ገንዘብ እንዲሰራ ማድረግ ትችላላችሁ። የገንዘብ ነፃነት በዩቲዩብ ማግኘት ይቻላል ወይስ አይቻልም ብላችሁ ከጠየቃችሁን በዚህኛው ቪዲዮ መልስ ታገኛላችሁ። እዛው እንገናኝ። ሰላማችሁ ይብዛልኝ።